እሺ፣ እንደምን አደራችሁ። ስሜ ያው ይርጋለም ታደሰ ይባላል። የወሎ ቤተ አማራ በጎ አድራጎት ስራ አስኪያጅ ነኝ። እንግዲህ ባለፈው እንደምታስታውሱት ከሆነ የህወሓት ኃይል በጦርነቱ ምክንያት ቤታቸው ሙሉ ለሙሉ ለወደመባቸው ወገኖቻችን ድጋፍ ለማድረግ በካናዳ ከሚገኙ ኢትዮጵያውያን የኤክናስ ማህበራት ድጋፍ ባገኘነው መሰረት ወደ 600 ሺህ ብር ወጪ በማድረግ ለ28 አባወራ፣ ለአንድ አባወራ 42 ቆርቆሮ የቤት ድጋፍ አድርገን ነበረ እና ሚያዝያ 10 ነበር የዛን ሰዓት፣ ሚያዝያ 10 2014 ላይ ነበር እንደምታስታውሱ እናንተ ጋር መተን ድጋፍ ያደረግነው። እና ዛሬ ደግሞ እንግዲህ ጥቅምት 3 2015 ዓመተ ምህረት ነው። ዛሬ እዚህ የተገኘንበት ዋናው ምክንያት በአቶ ዮሐንስ የወረዳው ኃላፊ በአቶ ቦያሎ አማካኝነት እስቲ ያለ ቤቱን ሰርተን ስለተጠናቀቀ የነዋሪዎችን ሁኔታም አይታችሁ፣ ከነሱም ያላቸውን የተሰማቸውን ስሜት አይታችሁ፣ ያለባቸውን ክፍተት ደግሞ አሁን ላይ ምን እንደሆነ፣ በወረዳው ላይ ደግሞ በጣም በርካታ እስካሁን ድረስ ቤትም የሌላቸው ስላሉ የእነሱንም በማየት ቀጣይም የቤት ስራ ሰርተን እንድንሄድ በማሰብ ነው ዛሬ እዚህ እንግዲህ የተገናኘ ነው። እና በመሰረቱ በጣም ዛሬ ደስ ብሏችሁ ቤታችሁ ውስጥ ሆናችሁ ይህንን ክረምትም ቤታችሁ ናችሁ ስላሳለፋችሁ በጣም ደስ ብሎናል። እና እስቲ የተሰማችሁን ስሜት፣ ቤታችሁን አሁን መሰራትና ለመሰራቱ፣ አሁን ብዙ ጊዜ በማህበራዊ ሚዲያ እንደዚህ አይነት ነገር ምንድን ነው፣ አይ ቤቱ እኮ አልተሰራም ምናምን የሚባል ነገር አለ። የዛን ሰዓት ላይ አሁን ድጋፍ እንድናደርግበት የቻልነው ምንድን ነው፣ ዋድላ ውስጥ በዋሻ ውስጥ የሚኖሩ ወገኖች አሉ ተብሎ ነበረ በወቅቱ ላይ የነበረው እውነታ። ከዛ እውነታውም ደግሞ እነ አቶ ቦያሎ በሚዲያ ሁሉ ቀርበው ተናግረው ነበር። ወገኖቻችን ዋሻ ውስጥ ነው ያሉት ብለው በመናገራቸው ነው እና እኛ ያንን በማየታችን ነው መተን የዛን ሰዓት ሚያዝያ 10 ላይ ያንን ድጋፍ ለማድረግ የቻልነው። ስለዚህ አንደኛ ዛሬ እንግዲህ ድጋፍ ላደረጉላችሁ ሰዎች በካናዳ የሚገኙ ኤክናስ ማህበራት፣ በካናዳ የሚገኙ ኢትዮጵያውያኖችን እና የወሎ ቤተ አማራ በጎ አድራጎት ድርጅት በመተባበር ነውና የተሰማችሁን ስሜት በዚሁ ገልጻችሁ ለተደረገላችሁ ድጋፍ ምን አይነት ስሜት አላችሁ የሚለውንም ዛሬ ለማየት ነው እና ከእስቲ ከእናንተ ይህንን ሀሳብ የሚያካፍለን።
ስሜ መሰሪ ከተማ ይባላል። 017 ቀበሌ አርቢት የሚባል ቦታ መለያጤ ውሃ ምሽግ ጦርነት የተካሄደበት ስድስት ዙር ውጊያ የተዋጋበት ቦታ ላይ በ6 ኪሎ ሜትር ርቀት ላይ ምሽግ የተመሸገበት ቦታ ላይ ነው። ብዙ ሰቆቃና መከራ ካደረሰበት ቦታ ላይ ያለሁት ማለት ነው። አሁን ይሄ ድርጅት እኔ ምስጋና የምንሰጠው መጠለያ ለሌላቸውና በዋሻ ለተበተነ ወገናችን ሸክፎ መጠለያ እንዲሆናችሁ ብሎ ቆርቆሮ በመስጠቱ በጣም ምስጋናዬን አቀርባለሁ። ሰውም ቤቱን ሰርቶ የሰራም አለ፣ በማጣትም ያልሰራም አለ። ምክንያቱም በምን ጉድለት አናጺ፣ ሚስማር፣ ድንጋዮች የተለያዩ እንደገና ደግሞ ጦርነቱ የጎዳው አዝመራው የወደመበት የሚበላው ያጣ አበዳሪ የሚያጣ ያልሰራ አለ። ብዙ ግን በቤቱ ላይ ቆይቶ ድርጅቱን እያመሰገነ አለ እና ይሄ ድርጅት በጣም ሰፋ ይበል፣ ጥሩ ምስጋና ይገባናል። ጥሩ ሂደት ነው የሄደው። ቤት ለሌላቸውም ቤት ደግሞ ለዚህ አናጺ ግንበኛ ምናምን አሁንም ከዚህ ብዙ የወደመ የወደቀ ህዝብ ነው ያለ። እስተ ቤቱ እስተ ዕቃው የተቃጠለ ህዝብ ነው ያለ።
በወቅቱ እርስዎ ምንድን ነበር የደረሰብዎት ጉዳት?
እኔ የደረሰብኝ ጉዳት ቤቴ እስተቃው ጁንታው መጣ።
ምንድን ነበር?
የቅዱስ ዮሐንስ ሐምሌ 29 ገባ። ሲገባ ሸሸነ። ተመልሼ ወደ ቤቴ የቅዱስ ዮሐንስ ስገባ መልሰው በጥይት አባረሩ፣ ሳቱኝ። በአፋፍ አምልጬ ሄድኩኝ። ቤተሰቦቼን በዋሻ ጨንጓር አፋፍ በሚባል ይዤ ወጣሁ። ይዤ ወጥቼ እየኖርኩ እያለ ከዚያ ቤቴ እቃውን እንደገባ ቤቴ እንዳለ ከቢድ ወድቆ እስተ ባህር ዛፉ እስተ ቤቱ እስተ ቤት ዕቃዬ ወደመ። ከዚያ ወዲያ ግን ተመልሼ መጥቼ በክራይ ቤት ተቀምጬ ተጠልሌ እያለ ይሄ ቆርቆሮ ተሰጠኝ። አሁንም ካለኝ ጉድለት የተነሳ ባለኝ የተለያየ ጉዳት የከባድ ስለሆነ ቤቱም አልተሰራም። ለቀጣይ እሰራለሁ ብዬ ቆርቆሮውን ጠቅልሌ አኑሬያለሁ። ሰርተው ከቤታቸው የገቡ ጓዶች አሉ እና ከችግሩ አንጻር ይሄ ይሄ ነው። ድርጅቱ በጣም ከፍ ያለ ብዙ ነገር ያደረገ ድርጅት ነው። እናመሰግናለን። ጨርሻለሁ።
ስሞትን የት አካባቢ እንደሆነ?
እኔ ስሜ ወርቁ ማስሬ ይባላለሁ። ያው ቀበሌ ያው እዚህ 017 ቀበሌ ነው። ልዩ ቦታው አርቢት ይባላል። ያው ጎጡ አጤዋ ነው። ምሽጉ ያለው ከኔ ከደጃፌ ላይ ነው። ያው በእርግጥ ለወገን ደራሽ ወገን ነው። ታንኩም ገብቶ የኔን ቤት ከቤቴ ገብቶ አፈርሶ ማለት ነው። በሱም ተቀርጦ እኔም ሁለቴ ሶስቴ ተቀርጬ ለኢትዮጵያ ላለ ወገን የውላ ተላልፍ ያለ ማለት ነው። እና አሁንም ቤቱን ሰርቻለሁኝ። 42 ቆርቆሮ ተሰጥቶኛል። ያው ቢስማር የለውም እንጂ ቢስማር በራሴ ተበድሬ በቁጠባ ገብቼ ሰርቼ ከቤቴ ገብቼ ከርሜያለሁ። ለወገን ደራሹ ወገን ነው። ግን በጣም እኔ ተደስቻለሁ ማለት ነው። እነዚያ የተረገሙ የሳይጣን ምልክት በሰው ያልተፈጠሩ ያን ያህል አደጋ ሲያደርሱ በመጡም ጊዜ መደብደብ፣ ምላጭ ረግጠው የማይሰሩ የለም። ያን ሁላ አልፈን በታንክም ሆነ ያልሰሩን ሁላ ነገር የለም። አዝመራችን ሁሉ ተቃጥሎ ተዋተነዋል። በእናንተ በማህበራታችን ድርጅት በግዳፍ ላይ በመንግስታችን ላይ መንግስታችን ገድፎናል። ለምንበላው ለሚሰራው ሁሉ በአይነት በድርጅት እየለመነም ሆነ ምንም በእናንተ ላለ እንደናንተ ላለ ድርጅት አክርሞናል።
እሺ፣ አሁን በወቅቱ ቤቱ ምን አይነት ጉዳት ነበር የደረሰው?
ቤቴ ያው ሁለት ቤት ነው፣ ያው ፈርሷል።
ስንት ቆርቆሮ ነበር የፈረሰው?
ያ አንዱ ትልቁ ቤት 62 ቆርቆሮ ነው። አንደኛው 35 ቆርቆሮ ነው።
ሙሉ ለሙሉ ነበር የወደመው?
አዎ፣ ታንኩን አስጠግተው ፊት ምሽጉ ያለው አንድ ደጃፍ ነው። ቤቱ ያው ደጃፍ ምሽጉን የመሸጉ ከኔ ላይ ነው። መስመሩ ዘግተው እንዲህና እንዲህ አረሱት። ያው መሸጉ ታንኳ ሰራላችሁ ሲል አስታካው አስገቡ። አስታካው አስገብተው ቤቱን ወደኋላ ጀርባ የከብት ቤት ያለውን ያን አስታከው ሸሽገው አፉን እንትን ባሉት። ለእኛ ለመከላከያ ግን አሳውቀናል። ያለበትን ሁሉ በምልክት አምስት ኮብ አለበት፣ ሁለት ቆርቆሮ አለ፣ ሳር ቤት አለችበት፣ እሱ ካለበት ነው ያለው ብለን ያው በማያ ታየ ተመታ። ሲመታ ያው ቤቱም ተመቷል፣ የኔ ማለት ነው። ሁለቱም ቤት ተመቷል። እና ግን ሁለቱም ቤት አላጣውም። ያው እንግዲህ ተሰራልኝ ገባሁኝ ቤት።
አሁን ቤቱ ውስጥ ነው የሚኖሩት ልጆቹ?
አዎ፣ መታየት ይቻላል።
ዋሻ ውስጥ ነበር ሲኖሩ የነበሩት?
አዎ፣ በዋሻ ሆነ በቃ ቤት ሆነ።
እውነት ነው። የዛን እስቲ ዋሻው እንዴት ነበር የነበረው ኑሮ?
አዎ።
እስቲ ዋሻ ውስጥ የነበረውን ነገር እስቲ።
ዋሻ ውስጥ ያው ሀርን ሀርን እነሱ በማይሄዱበት በሌላ ስርጥ ሄደን ገብተን ጎድን ቦታ ነው ሄደን ተሸሽገን እዚያ ነው ያለ ነው።
እሺ።
ግን እነሱ ዋሻ ውስጥ እነሱ ቢሆን እንዳለ ወሮ ይመቱን ነበር። ተሸሽገን በጎድን ቦታ ገብተን ከዚያው ሄደን እንዳያውን እያልን እየተሰቀቅን ልጆቹን ንብረት ትርጉ እንዳይል አድርገን እንደውም ዋሻው ስንቀመጥ ንብረታችን አባረር ያዩን እንደው ይመቱናል ይወረውሩብናል እያልን ከዋሻ ውስጥ ነው ኑረን የወጣ ነው ማለት ነው። ወደ ቤት የደረስነው ከዋሻ ገብተን እና በዚያ መሰረት ነፍሳችን አውጥተን ለዚህ እንግዲህ ለመንግስታችን ለማመስገን ደርሰናል። የወገን ደራሽ
ዛሬ እንግዲህ ድጋፍ ያደረገላችሁ በካናዳ የሚገኙ የኢትዮጵያውያንና የወሎ ቤተ አምሐራ በጎ አድራጎት ድርጅት ነው እና ለእነሱስ ምን አይነት ምስጋና ነው? በውጭ ለሚገኙ በካናዳ ለሚገኙ ኢትዮጵያውያን ምን አይነት ምስጋና ነው ያለው?
እኔ ምስጋና በእግዚአብሔር እንግዲህ ፈጣሪ ምን እረዳለሁ። በፈጣሪ ጌታ አምላክ እንኳን ለወገናችን ወገን ደራሽ እንኳን እንደው ሰው እንደው እንኳን ትውልዳችን እንኳን እንደው ቤት መስራት ቀርቶ እንኳን አየልን ብሶታችን ብዬ ነው የማመሰግነው። ጉዳታችን በዋሻም በገደልም በየእንትኑ ተንከራተን ከርመን ለመግባታችን እንኳን ለወገኑ ወገን ደራሽ አይቶ በደላችን እንኳን መንግስት ለመንግስት ታወቀልን እንጂ እንግዳ አሁን በእውነቱ ተበድለናል ብለን እንደዚህ መታችሁ ታውልን ጥሩ ነው። ያላየ ግን እውነት አይመስለውም። አከራረማችን ግን በጣም ይሄ ነው። በገደል ውስጥ ልጅ ምን
እኮ አሁን ሰው አያምንም። በዋሻ ውስጥ ነበር የሚኖሩት ሲባል ለውሸት ይመስለዋል። እና ለእነሱ ምን አይነት መልእክት ነው ያላችሁ? እውነት ነበር ወይ ያ ነገር? በዋሻ ውስጥ እውነት ስትኖሩ ነበር ወይ የሚለውን ነው። አሁን
እንግዲህ ፈጣሪ ያውቃል። እንደኛ አኗኗራችንም ትርጉ ሳንል ነው ራሱ እንዳያውን ብለን ማለት ነው። አቀማመጣችንም እንዳያውን ብለን ልጅም ከብትም ጎድን ሰደን ነው የተቀመጥነው። ከዚያ ዋሻ ተቆላልፈን 10 አባወራ 20 አባወራ በአንዱ ነን። በአንድ ያገኘ ነው ብናገኝ እንበላለን፣ ባናገኝ እናድራለን። በአንዲት እንዲች ብለን ህፃኖታችን ህይወታችን ያወጣ ነው በዚያ ነው። ልጅነት ያለንም እየወጣን አብረን ሀኛ መከላከያ ጋራ ሀኛ ጋራ ወደዚያ እየሄድን ወንዶች እየሄድን ሴቶቻችንና ልጆቻችን እንዲያ ብለን በዋሻ ወጣን።
ቸውን ስሜት እያያችሁ ነው እንግዲህ በዋሻ ውስጥ ሲኖሩ የነበሩ ወገኖቻችን እናንተ ድጋፍ ባደረጋችሁት መሰረት ዛሬ ላይ ህይወታቸው ተቀይሮ ቆርቆሮ ቤት ውስጥ መኖር ማለት በጣም በጣም ትልቅ የሚያስደስት ነገር ነው። እግዚአብሔርንም የምናመሰግንበት መንገድ ነው። በቀጣይ ግን ወረዳው ላይም በጣም በርካታ ሰዎች ናቸው ጉዳት የደረሰባቸው። Almost እኛ አሁን ወደ 600 ሺህ ብር ወጪ አድርገን ለ28 አባወራ ነው። ለአንድ አባወራ አሁን በአንድ ጊዜ መቼም አሁን ላይ ታውቃላችሁ አንድ ቆርቆሮ ምን ያክል ኢትዮጵያ ውስጥ ምን ያክል ዋጋ እንደሚሸጥ ሁላችንም እናውቀዋለን። በጣም ውድ ነው። በገበሬ አቅማቸው አንድ ቆርቆሮ ገዝቶ መስራት በአሁኑ ጊዜ በጣም ከባድ ነው። አይደለም ቆርቆሮ ሚስማር መግዛት እንኳን ከባድ የሆነ ስለሆነ እንግዲህ የእነዚህን ወገኖቻችንን በጣም በርካታ ስለሆኑ ዛሬ እነዚህ የተደረገላቸው እያመሰገኑ ነው። ነገር ግን በጣም ሰፊ ስለሆኑ እነዚህንም ወገኖቻችንን ማስታወስ ይገባናል። ይህን ድጋፍ እንድናደርግ ደግሞ ትልቅ አስተዋጽኦ ያደረጉ በካናዳ የሚገኙ ኢትዮጵያውያን ወገኖቻችን ኤክናስ ማህበራትን በጣም ከልብ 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 ነው የምናመሰግነው። ከወሎ ቤተ አማራ በጎ አድራጎት ድርጅት ጋር በመተባበር የሚታይ በአይን የሚታይ ስራን እንግዲህ ወገኖቻችን ላይ እነሱ እኛ ሳይሆን ስለ ስራው የምንመሰክረው ራሳቸው የሚመሰክሩት ስራ ተሰርቷልና ይህን ለማለት ነው። ሌሎቻችሁም እስቲ ደግሞ ማን ይባላል?
ስሜ ሲሳይ ነው ሰጠኝ ይባላል። እና አኗኗራችን 5 ወር ከዋሻ ነው የኖረው። ዋሻው እንደውም ምን መሰላችሁ ፈልፍለን መግቢያ የለውም፣ ድንጋዩ ላው እንዳያስመታ ድንጋዩ እንዲያድነን በማለት ደጃፍ አውጥተን 5 ወር ነው ከዋሻው የተቀመጥነው። አምስት ስድስት አባወራ ሆነን ይህንን ያህላል ዋሻው እንኳን ሰውና ጅቡ ነብሩ ሸረሪቱ ራሱ ለቆልን ጅቢቱ ወልዳ አግኝተናት ለቃልናለች። ከዚያ ውስጥ ከዋሻው ውስጥ 5 ወር ስንኖር 5 ወር የኖር ነው። ከዚያ 5 ወር ኖረነ ተሳሰ 8 ላይ ወጥቼ አዝመራ አጭጄ መለሳለሁ ብዬ ያከቢዱ ጥሎ አንዱ ዋሻ ስትደርስ እንደውም ተፈናጠሩ ወርዶ በዚያ ገደል ከዚያ ሳልደርስ እኔን መቶኝ፣ ግን ክርስቶስን አመስግኔ ለማንም አላወራሁም። አኬም እንኳን ሂድ ቢሉኝ ለዚህ ኃይል ምን ይዋልለታል? ብታዋጣ ጠሪቷ ላይ ሀገር ለዚህ ኃይል ምን ይዋልለታል? ይህን ምን አወጋለሁ ብዬ ዝም ብዬ የተናገርኩት ነገር እና እናንተን ደግሞ ከዚያ በተመለስ እናንተን ድርጅት ሲያመጣልን እናንተ መጠለያ ሰጣችሁ። ያችን ቤት ሰርቼ ተበድሬ ቢስማር አናጭ ዋጋ ምናምን ባይኖረው ይህ ገጥ ፈርሶብኝ ነበረ በሙሉ። ይህ ገጥ ደግሞ ወጥቶበት ሁለቱ ማዕዘን ፈርሶ ነበር። እሱን በአናጭ በብድር አሰርቼ ከዚያ ቤቴ አሁን ተዋታላችሁ አይችናች ተቀምጫለሁ። ንቦቼ ሁላ በጎቼ እንደኔ ከዚያ ተፈናጠሩ ያገኛቸው በጎቼ 6 በግ ንቤ ከዚህ ነው የተቃጠለ አቤቱ እና የሁሉ ሲደርስብን የእናንተ ግዳፍ ደስታ ተሰምቶን ነው ያለነው። አሁን እስከ ልጆቻችን እየፈነጠዝን ነው ያለነው።
አሁን ቤቱን ሰርቶ ቤት ገብተዋል።
ይታያል። ቤቱ ቁልጭ ብሎ ተሰርቷል። የተረፈው ቤት ነው ያልተሰራው። የአንዲቱ ልጅ ቤትም እንደወደመ አለ። የኔም የከብቶች ቤት እንደወደመ አለ። እሱ እንግዲህ ተነባብረን ከኔ ቤት ደስታ ተሰምቶኛል። ደስታ ተሰምቶኝ ነው ያለሁት። እናንተን እያመሰገንኩ ነው ያለሁት። አሁንም ለቀጣይ እናንተንም ከፍ ያርግልን፣ እኛንም ለሀገሩ ነዋሪ ያርገን። በይ ደስታ ተሰምቶኝ ነው ያለሁት። አሁን ግን ህዝቡ የሌለው ሲያለቅስ ይከረማል፣ ኋላ እየከረማል፣ ኋላ እየከረመ የእኛ ብቻ አይደለም። እኛ ደስታ ተሰምቶን በደስታ ከርመናል። ምንበላውንም እንዲሁ መንግስት እየገደፈን የተረፈውንም በሮቻችን እየሸጥን አሁን የጥንድ በሮ የነበሩኝ እነዚያን ሽጬ ለዚያ ሁሉ መጨመሪያ ለዳይም መክፈያ ለምንም እየሳርግ ነው የከረሙት እና ሀሞቱ ተረፉልኝ ማለት ነው። በጎቹ ሀሞቱ እና ደስታ ነው የተሰማና እናንተን እያመሰገንን እድሜ ይስጥልን ነው።
ስናለቅስ ስንኖር ጌታ እግዚአብሔር ወደ ላይ መጣልን ተሰራልን። አሁን ተጠልለን ነው ያለነው። ተጠልለን ያው የዘራነው አዝመራችን በደቂቃ ቤታችን ተጠልለን ያለነው።
ተሰርቷል።
አዎ ተሰርቷል። ያው ተበድረን ሚስማር መስሪያ ማን የለም ያው ቁጠባ እያመጣን ሰርተናል።
አሁን ክረምቱን ያሳለፉት ቤት ውስጥ ሆኖ ነው።
አዎ እዚያው ተሰራ ሆኖ ነው ያሳለፍኩት።
የዛን ሰዓት እኔ ያስታውሱኛል።
አዎ
ስሰጥ የዛን ሰዓት ስንመጣ ነበር።
አዎ ፎቶ
እሺ እሺ። አሁን ይህንን ድጋፍ ያደረጉ ሁሉ በውጭ የሚገኙ በካናዳ የሚገኙ ኢትዮጵያውያን ናቸውና ለነሱ ምን መልእክት አለው?
መልእክት
አይ ምን ምስጋና አለው?
ምስጋና ደስታ ነው። ሌትም አንጥፌ ስተኛ ምስጋና፣ ቀንም ስወጣ ያው አዝመራው ምን ይል እርዳታችን እየበላን ተኝቼ እያመሰገንኩ ነው ተጠልሌ። ያው ምንም ምንም ቤት ጓዝ ምን የለም ምን የለ ወደ ላይ ነው መጥቶ ያው የወደቀበት ምን ምን የለም። ምስጋና ነው ምስጋና ይኑሩልን ነው ጌታዬ።
እሺ እስቲ
ተቋማቱ
ከዚህ ጋር ስሙ ማን ይባላል?
አብረሽ ሀሰን።
አብረሽ ሀሰን።
ሀሰን አዎ።
እሺ የእርሶ ቤት ምንድን ነበር የሆነው?
ያው ይኸው አየሪቱ እንትን ስትል ያው ተመቶ ተመቶ እኛ የለንም።
ተወጥቶ ነው የወደመው።
ያው ተመቶ ነው።
አሁን ቤቱ ተሰርቶለታል? ቤት ገብተዋል?
አዎ ገብተናል።
ገብተናል። አዎ ተሰርቶልን እያመሰገን ገብተናል። አዎ።
ይህን ድጋፍ ላደረጉላችሁ ኢትዮጵያውያን ምን መልእክት አላችሁ? ይህን ድጋፍ ላደረጉላችሁ
መልእክት ያው ምስጋና ነው፣ ደስታ ነው። ይኑሩልን እያልን እንትኑ እያመሰገንን አለን። ሌት ቀን እያመሰገንን አቤታችን ውስጥ ሆነን እያመሰገንን አለን።
አዎ እሺ። አሁን ደግሞ ሌሎች ደግሞ እንደዚህ ወገኖቻችሁ እዚህ ጋር አሁንም ቤታቸው ያልተሰራ ሰዎች አሉ፣ ውጭ ላይ ያሉ ሰዎች አሉ። ለእነሱ እንደዚህ አይነትም መረጃ ደርሶ ነበር እና ምን ለእነሱስ እንዴት ምንድን ነው የምታስቡት?
እንዲያገኙ እንፈልጋለን። ያው እንደኛው እንዲሆኑ እንዲያመሰግኑ፣ ያው እንደኛው እንዲሰጡ እንፈልጋለን። አዎ እኛ እያመሰገንን መቼም ቤታችን ውስጥ ስላለነ ደግሞ እነሱም ተሰጥተው እንደኛው ቢሆኑልን እናመሰግናለን። አዎ።
ስሜ ወርቄ ምር እባላለሁኝ። የ017 ቀበሌ ዋና አስተዳዳሪ ነኝ በዋድላ ወረዳ ውስጥ። ያው እንግዲህ በ2013 ለ2014 ተደርጎ በነበረው ጦርነት ምክንያት በዚህ ቀበሌ ላይ ከፍተኛ ውድመት፣ የቤት ውድመት፣ የሰው ሕይወት፣ የሰብል ውድመት፣ የአትክልት ውድመት፣ ሰፊ ውድመት ደርሶ ነበርና በእውነት ከምንም በላይ እኔ የማመሰግነው የወሎ ቤቶች የአማራ ቤቶች ልማት ማህበር በቀበሌያችን ላይ መጥቶ የ28 ሰዎች ቤት 42 42 ቆርቆሮ ሰጥቶ በቤት ውስጥ በዋሻ የነበሩ ማህበረሰቦች በቤት እንዲጠለሉ ተደርገዋል። በቤት እንዲጠለሉ ተደርገዋልና መጥቶ የነበረው ይሄ ማህበር ሚያዝያ 10 አካባቢ ነበርና ከዚያ ጀምሮ ማህበረሰቦች በቃ ለህሊናቸው ረፍት አግኝተው እንጨት አዘጋጅተው ያው የሚስማር ያናጺ እንዲህ የተወሰነ ጉድለት ቢኖርም እንኳን እሱን ለማሟላት ጥረት አድርገው 42 ቆርቆሯቸውን ሰርተው አሁን በየቤታቸው ተጠልለው ያሉበት ሁኔታ ነው ያለው። አሁን ላይ በዚህ ቦታ ላይ ዞሮ ዞሮ ወደ 600 አካባቢ ማህበረሰብ ነው ቤቱ የወደመበት፣ በከፍተኛ ደረጃ፣ በመካከለኛ፣ በዝቅተኛ ብሎ ቁጥሩ እዚህ አካባቢ ላይ ይደርሳልና አሁን በከፍተኛ ደረጃ ላይ እዚህ ቀበሌ ላይ በዋድላ ወረዳ በ017 ቀበሌ ብቻ አሁን ቤት ድጋፍ የሚያስፈልጋቸው 186 አካባቢ አማዋራና አባወራዎች አሉ። አሁንም በኬንዳ በተለያየ ነገር በዋሻ ጭምር ያው በክራይ ቤት ተጠልለው ዋሻ ነዋቸው ባንልም አሁን እንኳን ከዋሻ ወጥተዋል ብንልም እንኳን በክራይ ቤት ተጠልለው ያሉ ሰዎች አሉ። የሚገርመው ነገር 186 አማዋራና አባወራዎች በተለያዩ ረጅ ድርጅቶች የተወሰነ ወደ 110 አካባቢ ተሰጥቶልናል። እናንተ ወሎ ቤቶች ማህበር ጋር ተያይዞ አሁን ላይ ይሄ ሰው ነው ቀሪ ሆኖ አሁን ለተሰጠው ሰው እያየ ቀሪው ሰው እያዘነ ያለውና በይልክ ተይዞ በእውነት እኔ ይሄንን ድርጅት ከልብ አመሰግናለሁ። በክፉ ቀን በጭንቅ ቀን ደርሶልኛል ማለት እችላለሁ። ይሄ ማህበረሰብ ቤቱ ወድሞበታል፣ ሰብሉ ወድሞበታል፣ ብዙ ህይወት ያጣ ማህበረሰብ ያያል። በዚያው ልክ አትክልቱ የቤት መስሪያው አትክልት ወድሞበታል። ይህ ሁሉ ጭንቀት ባለበት በዚህ መካከል ላይ ደርሶ ማረጋጋት ችሎልኛልና እንደ ቀበሌ አስተዳዳሪነቴ ከልብ ነው የማመሰግነውና እንደው ከተቻለ የወሎ ቤቶች ማህበርን ብቻም ሳይሆን ሌላም አጋር እንትን ተፈርቶ ድርጅት ተፈርቶ እዚህ ቀበሌ ላይ ዋድላ ወረዳን መሰረት አድርጎ እዚህ ቀበሌ ላይ ሰፊ ስራ ቢሰራ እያልኩኝ ከልብ እያመሰገንኩኝ ለሚደረገው ድጋፍ ሁሉ ከልብ ነው የማመሰግነው።
እሺ፣ በጣም እናመሰግናለን። አሁን እንግዲህ ድጋፍ እኛ ወሎ ቤተ አማራ በጎ አድራጎት ድርጅት ትልቁን ድጋፍ እንድናደርግ በውጭ የሚገኙ በካናዳ የሚገኙ ኢትዮጵያውያን ኤክናስ የሚባሉ ማህበራቶች ናቸው ድጋፍ ያደረጉልን። አሁን ለነሱ አንደኛም ባለፈው እነሱ አስተዋጽኦ ያደረጉት በትክክል መሰራቱን እዚሁ ላይ ከሰዎቹ ጋር አብረው እየተመሰከር ነው። በኋላም በመስክ ላይ እናያለን እና ለእነሱስ ምን መልእክት አላችሁ? በቀጣይነትም ደግሞ ምን አይነት ድጋፍ ቢያደርጉ ቅድም ያልከኝ 186 አባወራዎች አሉና እዛ ላይ እንዴት ነው ተጋግዘን መስራት ከወረዳው ጋር ከእናንተ ጋር እንዴት ነው ተጋግዘን መስራት የምንችለው? ያለውስ የጉዳት መጠን እንዴት ነው?
በእውነት እነዚህ ውጭ ላይ ሆነው አሁን ኢትዮጵያን መሰረት አድርገው ጦርነት አካሄዶ ይህን ጥቃት ለደረሰበት ማህበረሰብ ድጋፍ እያደረጉ ላሉ ወገኖቻችን ከልብ ትልቅ ምስጋና ነው የማቀርበው፣ እያቀረብኩም ስለሆነ ተገቢም ነው። እነሱ እዚያ ሆነው ይሄን መደገፍ ባይችሉ መሆን አልቻለም ነበርና ያው ማህበረሰቦች ሲገልጹት እንደነበረው እግዚአብሔር እንግዲህ ዋጋቸውን ውለታቸውን ይክፈል ነው። ሌላ ምንም የምንለው ነገር የለምና ከልብ ነው ይሄ የሚመሰገነው። ከወደፊት አካባቢ ላይ ተደጋግፎ ከመስራት አካባቢ ላይ ብዙ ረጅ ድርጅቶች ወደዚህ እንዲገቡ ድጋፍ ይደረግልን ነው እያልን ያለ ነው። ያው የእናንተም እጅ አሁንም እንዲገፋ ነው እንትን የምንለውና ዙሮ ዙሮ ማህበረሰቦቹ መስክ ላይ አሁን ተረጋግተው ቤታቸው ላይ እንትን ብለዋል። እነሱንም ጭምር ቁጭ ብላችሁ እዚያው ቦታው ላይ ሄዳችሁ የምታዩት አጋጣሚ ነው የሚፈጠረውና በእኛም ድጋፍ technical በሆነ ድጋፍ እንደተባለው ረጅ ድርጅት ኢትዮጵያ ሴቭ ድርጅት ጋር ተያይዞ ረጅ ድርጅቶች ጋር ጭምር ምግባቸውን ጥሬ እንዲሰጣቸው እዚያው ላይ ተረጋግተው አሁን እንዲቀመጡ ስራቸውን እንዲሰሩ ጭምር እያደረግን ያለበት አሁን ጥሩ ጥሩ ቤት ተሰርቷል። ታውቃላችሁ። ያው ቀሪ ሰዎች ላይ ነው አሁን focus የምናደርገው እንጂ እነዚህ ላይ በማጠናከር በኩል ችግር የለውም። ያን ያህል እንትን የሚለን ነገር የለም። ያው ሌላ ድጋፍ እንትን እንላለን፣ ግን ቀሪ ሰዎች ላይ አሁንም የደረሱልን ጥሪ እያሰማን ስለሆነ በትኩረት እንዲታይልን ነው የምናሳስበውና በውጭ የሚኖሩ ወንድሞቻችንማ በእውነት እህቶቻችን በምንም በምንም ይሁን ከልብ ከልብ ነው የምናመሰግነው። ከልብ እውነቴን ነው የምላችሁ። ይሄ ማህበረሰብ አይደለም 28ቱ አማዋራና አባዋራ ብቻ አይደለም። የ28ቱ አባዋራና አማዋራ ቤተሰብ በውስጥ ሲታሰብ ስንት ሰው ተሸፍኖ እንዳለ ያው ሁሉም በየልቡ እንትን ስለሚል ብዙ ሰው ነው። አሁን በሰው ቁጥር ስናይ አይደለም 9 ቤተሰብ የሚመራ አለ። ለምሳሌ ቅድም ሲናገሩ የነበረው አቶ ወርቁ፣ ቅድም ሲናገሩ የነበሩት እዚህ እነ መሰሪ 9 ቤተሰብ 8 ቤተሰብ የሚያስተዳድር ሰው ነው ያለው። ይሄ ሲደመር በጣም ሰፊ እንትን ነውና ተጠልሎ ያለው ከልብ ነው የምናመሰግነው የሚል ሀሳብ ስላለኝ ነው።
እናመሰግናለን።
እናመሰግናለን።
ችግር አለ ማየት አለ።
በመላው ዓለም የምትገኙ የወሎ ቤተ አማራ በጎ አድራጎት ድርጅት አባላት በሙሉ ዛሬ ላይ እንግዲህ የምንገኘው ዋድላ ማን ነበር ይሄ አካባቢ የሚባለው? አርቢት ቀበሌ 17 ነው። ባለፈው እንግዲህ እንደምታስታውሱት ሚያዝያ 10 2014 ዓመተ ምህረት ወሎ ቤተ አማራ በጎ አድራጎት ድርጅት እዚህ ቦታ በመገኘት ወደ ግምቱ ወደ 600 ሺህ ብር የሚሆን የቤት መስሪያ ቆርቆሮ ድጋፍ ማድረጉን ሁላችሁም ታስታውሳላችሁ። ዛሬ ላይ እንግዲህ ጥቅምት 3 እዚህ በመገኘት ከጀርባ የምታገኙቸውን አባወራዎች 28 አባወራ ቤታቸው ተሰርቶላቸው ድጋፍ ባደረግንላቸው መሰረት ከኋላ የምታያቸው ቤቶች የዛን ሰዓት ላይ ሙሉ ለሙሉ የፈረሱና የወደሙ ነበሩ። አሁን ድጋፍ በተደረገላቸው መሰረት ቤቶቹ በዚህ መሰረት ተሰርተው በቤታቸው ውስጥ ለመግባትና ለመጠለል ችለዋልና በዚህ አጋጣሚ ድጋፍ ላደረጋችሁ በሀገር ውስጥም በውጭም የምትገኙ ኢትዮጵያውያን በሙሉ ከልብ እናመሰግናለን። የወሎ ቤተ አማራ በጎ አድራጎት ድርጅት ኤክናስ በካናዳ የምትገኙ የኤክናስ ማህበራትን በድጋሚ በድጋሚ ከልብ እናመሰግናለን። ይሄ ድጋፋችሁ በቀጣይም እንዲቀጥል በዚሁ አጋጣሚ ጥሪ እናስተላልፋለን። በዋድላ ወረዳ ውስጥ እንግዲህ 017 ቀበሌ ብቻ አሁንም ድረስ በ184 አባወራዎች ተጠልለው ድረስ በቤት ኪራይ ቤቶቻቸው እስካሁን ድረስ ያልተሰራላቸው 184 አባወራዎች አሁን ድረስም ይገኛሉ። እኛ እንግዲህ ድጋፍ ይህንን ልናደርግ የቻልነው 28 አባወራ ነው። ስለዚህ የአንድ የቤት ቆርቆሮ ዋጋ ኢትዮጵያ ውስጥ እንግዲህ በጣም ውድ ነው እንደምታውቁት። ስለዚህ ይህንን ነገር አሁንም በመደጋገፍ እነዚህን ወገኖቻችን በቋሚነት ዕለታዊ ምግብ ወይ ዱቄት ብቻ በመስጠት ሳይሆን ዕለታዊ በቋሚነት በመደገፍ እና ህይወታቸውን ሊቀይር በሚችል መልኩ ድጋፍ በማድረግ እኛ የቤት ቆርቆሮን ካቀረብን እነሱ የጉልበት ስራውን፣ እንጨቱን፣ ሚስማሩን፣ ድንጋዩን በማቅረብ ህይወታቸውን በዚህ መልክ መቀየር እንደሚቻል ትልቅ ማሳያ ነውና ይህንን አፈጻጸም በማየት በቀጣይም ደግሞ ያለውን ችግር ከአመራሮቹም እየሰማችሁ ነውና እናንተም ድጋፍ በምታደርጉበት ጊዜ በቀጣይም የተለያዩ ስራዎችን አብረን መስራት እንደምንችል በዚሁ አጋጣሚ ጥሪ አስተላልፋለሁ። የወሎ ቤተ አማራ በጎ አድራጎትን ወደፊት ይደግፉ ላለሁኝ። አመሰግናለሁ። እንዴት ነው? ሰላም ነው? ቤቱ ወድሞቦት ነበር፣ ተቃጥሎ ነበረ?
አዎ፣ ግማሹ ተቃጥሎ ግማሹ
ሙሉ ቆርቆሮ ሙሉ ለሙሉ ነበር የተቃጠለው።
አዎ።
ባለፈው እኛ ድጋፍ አድርገንላችሁ ነበር። እዚህ ቆርቆሮ ነው። አሁን ቤቱ ተሰርቶ ነው አሁን የገቡት።
አዎ፣ ቤቱ ተሰርቶ ነው የገባው።
እንግዲህ ተመልካቾቻችን እሳቸው እናታችን እንደምታዩት ሙሉ ለሙሉ የወደመ ቤት ነበር። ይሄ ቤት እንደምታዩት እንግዲህ ወሎ ቤተ አማራ በካናዳ ከሚገኙ ኢትዮጵያውያን ከኤክናስ ማህበራት ጋር በመነጋገር በዚህ መልክ ነው ሙሉ ለሙሉ ከወደመ ዋሻ ውስጥ ሲኖሩ የነበሩ ወገኖቻችንን 28 አባወራዎች ህይወታቸውን መቀየር ተችሏል። በአይን የሚታይ ስራ ነው እንግዲህ የተሰራው። እንግዲህ ዛሬ ባለፈው እንግዲህ ሚያዝያ 10 2014 ዓ.ም ስንመጣ እዚች ቤት ነበረች። ቤቱ ሙሉ ለሙሉ ፈርሶ ፎቅና ምድር ነበረ የነበረው። የቤቱ ባለቤት እሳቸው ነበሩና በወቅቱ በጣም አዝነው በጣም ተናደው ነበረ። ሙሉ ለሙሉ ነበር ከጥቅም ውጭ ነበር የሆነበረው። እስቲ ዛሬ ላይ የተሰማቸውን ስሜት ምን እንደሆነ ደግሞ ያካፍሉን። ስምዎትን ጀምር።
ሀብቴ በሪሁን።
ሀብቴ በሪሁን። እሺ።
እሺ፣ ያው ቤቱ በጣም ወድሞ ነበረ። ምንም ነገር ያው 72 ቆርቆሮ ነው። ምንም መጠጊያ የማያስጠጋ ነበረ። በቃ እናንተ ያው 42 ቆርቆሮ ሰጣችሁን። አዛም ራሱ 20 ቆርቆሮ ጨምሬ ያለው አንድ ቆርቆሮ ራሱ 600 ብር ራሱ።
አንድ ቆርቆሮ 600 አንተ 20
ቆርቆሮ 600 ብር። አዎ፣ 20 ቆርቆሮ ነው 12,000 ብር ራሱ ያስወጣኝ ያቋል።
ከኛ ከሰጠን ከ42 ቆርቆሮ ውጭ ማለት ነው። 60 ቆርቆሮ ስለሆነ
የቤተሰብ አባት ስለሆንኩኝ ትጠበኛለህ ብዬ ተበድሬም ተቀድሜም ያው 20 ቆርቆሮ ጨምሬባታለሁ። ያው ያቺ እንኳን 12,000 ብር ፈጅቶብኛል።
እንደውም በዛም በወቅቱ የነበረው ዋጋ ነው እንጂ አሁን ላይ ደግሞ ጨምሯል።
ራሱ። አዎ፣ አሁንማ ቆርቆሮ ደግሞ ለየት ያሉ ነው በቃ።
እና ምን አይነት ስሜት ተሰምቶሃል? ምንድን ነው? እንዴት ነው አሁንስ?
በጣም ነው አሁን በጣም ነው የማመሰግነው። እናንተንም ያቆይልን፣ ድርጅቱን ያቆይልን። በቃ ደግሞ ላልተሰሩላቸው ወገኖቻችን ይሰራላቸው። በቃ በጣም አመሰግናለሁ።
እሺ፣ እናመሰግናለን።
እንግዲህ ወሎ ቤተ አማራ በጎ አድራጎት ድርጅት እዚህ ዋድላ ላይ ሊሰራ የቻለው መኖሪያ ቤቶች ለ28 አባወራ ነው። ከጀርባዬ እንደምታዩት ደግሞ እንደነዚህ አይነት ቤቶች እዚህ 017 ቀበሌ ብቻ 184 አባወራዎች ቤታቸው በዚህ መልክ ያልተሰራላቸው፣ ቤታቸው በጦርነቱ ምክንያት የወደመባቸው ወገኖቻችን በዚህ መልክ አሉ። አሁን እዚህ ቤት ውስጥ ሰዎቹም እዚህ አሁን አይኖሩም። ምክንያቱም ቤቱ ያፈሳል። ያለፈውም ክረምት ስለነበረ ተጠልለው ዘመዶቻቸው ጋር ነበር ሲኖሩ የነበሩት። ስለዚህ በሀገር ውስጥም በውጭም ያላችሁ ወገኖቻችን።